ነይ።
ምንም አለው ነገር የለም።
ነይ ነይ።
አጥፋልኝ፣ አንተ አጥፋልኝ።
እንዲህ ጉድ ሰርተሽኝማ ዛሬ ሁለቱን ሳታውጪ የትም አልለቅሽም።
በቃ ምንም አወራው ነገር የለም። መቀረጽም አልፈልግም። አጥፋ።
ልቀቂው፣ እንዳትነኪ። እያንዳንዱን ጉዳይ ታውጫታለሽ ዛሬ።
እኔ ማውራት አልፈልግም።
እያንዳንዱ ለምን እንደዚህ እንዳረግሽኝ እኔ መለቅሽ ይመስልሻል? እስከ ዘላለም ፀሐይ እንዳታይ ነው ማድረግሽ።
በቃ ተወኝ። አንተ ምንድን ነው ከእኛ ቤተሰብ የምትፈልገው? በቃ ልቀቀኝ አልኩህ እንዴ! በቃ ልቀቀኝ። ምንድን ነው ከእኔ የምትፈልገው?
አስፈራሪ። የት ነው ያለው አቶ ግዛቸው?
አላውቅም የት እንዳለ።
የት ነው ያለው አባትሽ?
ሞቷል።
እናንተ መድኃኒት ምናምን እንደምትሰጡ ስላወቅን ነው። እንደምታዩት ታሽጌያለሁ፣ ህመም ላይ ነኝ እና ለዚህ መድኃኒት ፍለጋ ነው የመጣሁት። ባህላዊ መድኃኒት ምናምን እንደሚሰሩ ሰምተን ነው።
አይ አይ፣ እንደዚህ አይነት ነገር አንሰራም እኛ ሁሉ።
አይ እርግጠኛ ስለሆንኩ ነው። ይኸውልህ ችግር የለውም። እኔ በተጨማሪ ስለ እናንተ ሚዲያ ላይ ይፋ ማድረግ እፈልጋለሁ ብያለሁ አይደለ?
እሱንም ደግሞ ነገርኩ። እሱንም ደግሞ ማወቅ የምትፈልገው ነገር ነገርኩ። አንተም የመቀበልና ያለመቀበል መብት የራስህ ነው።
እየተቀበልኩ ነው። አሁን ይኸውልህ አልተቀበልኩም ወይም ደግሞ ሌላ negative ነገር አይደለም እየወራሁ ያለሁት፣ ተቀብያለሁ። ነገር ግን የምጠይቅህን ተጨማሪ ጥያቄዎች ደግሞ መልስልኝ ነው እያልኩ ያለሁት።
አጥፋልኝ ካሜራ።
ካሜራ ወዴትም አይጠፋም።
ውጣልኝ ከቤቴ።
ወዴትም አልወጣም።
ውጣ ከቤቴ።
ትሰማኛለህ? ወዴትም አልወጣም። ብዙ መረጃ ሰብስቤ ነው እዚህ ቤት የመጣሁት።
የምን መረጃ? ስለ መረጃ ነው የምታወራው?
ብዙ መረጃ ስለ እናንተ ቤተሰብ እያንዳንዱ እንደሚሆንኩት በእናንተ ቤተሰብ በመጣ ነገር ነው።
ስለ መረጃ ነው የምታወራው? አንተ ያገባ ምን ሆንክ አሁን? ምን ሆንክ? እኔ ስለ አንተን የት አውቃለሁና ነው ስለ እኔ ቤተሰብ አንተ እንደዚህ ደፍረህ የምታወራው?
ገባህ አይደለ? አንተ አታውቀኝም፣ እኔን አታውቀኝም። እኔ ግን አውቃለሁ። በእናንተ ቤተሰቦች የተነሳ የተረገሙ ሌሎች ቤተሰቦች አሉ እያልኩ ነው። እነሱ ባመጡት ነገር ነው እኔ እንደዚህ የደረስን። ከዛ በኋላ ረግሞ ነው ልጆቹ አደጋ ላይ የወደቁት። አሁን ገባህ አይደል? ገደል ጫፍ ነው ያሉት።
ምንድን ነው ኮፍያ?
ተው ተው ተው፣ ምንም እንዳታረጋት፣ ምንም እንዳታረጋት፣ እህቴ ነች።
ማነች? ማነች?
ምንም እንዳታረጋት።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ ግሩም አያሌውን ስራዎች የምትከታተሉ የስለኛ ኑሮ ቤተሰቦች እንዴት ከረማችሁ? እንዴት ቆያችሁልን? ሁሌም ሰላማችሁ ይብዛ ብዬ ተመልሼ መጥቻለሁ። እንግዲህ ያው አሳዛኝ ነገር ይገጠማል። ብዙ ጊዜ አደጋዎች አሉ። እሳት ዳር እሳት መሀል ላይ እሳት ውስጥ ቆመን ነው እንግዲህ የሰዎችን ህይወት ለማቃናት፣ ሰዎችን ለማስተማር፣ እናንተንም ከምንሰራቸው ታሪኮች እንድትማሩ በማድረግ እንግዲህ ቪዲዮ እየቀረጽን ሁሉም ነገር ወደ እናንተ የምናስተላልፈው። እንግዲህ ዛሬው እንደምታዩት ታሽገን ነው የመጣ ነው። በባለፈው ቪዲዮ እንዳያችሁት ግለሰቧ ነክሳኛለች። እንግዲህ በጣም የሚያሳዝን ሁኔታ ውስጥ ነው ያለችው። እውነት ሙሉ ለሙሉ በሚባል መልኩ ወደ ድመት ባህሪነት ተቀይራለች። ድመት ሆናለች ልጅቷ። የነከሰችን ቧጨረችን ብዙ ነገር ነው። እንደውም ግቢ ውስጥ ራሱ ተውናት የተወሰነ ሰዓት እስኪ ምን ታደርጋለች የሚለውን ነገር ለመከታተልና ሙሉ ለሙሉ የድመት ባህሪ ነው ስታሳየን የነበረው። እንደውም አላስፈላጊ ነገሮች ራሱ ከድመት ጋር ስታደርግ ይዘናት እንግዲህ ያለውን ነገር ለማስወጣት እንሞክራለን። ምንድን ነው እቺ ልጅ እንደዚህ የሆነችበት ምክንያት ምንድን ነው? ለምንድን ነው እንደዚህ እንደ ድመት ሰው መናከስ? ሳምባ ባለፈው አይታችኋል ነው ሳምባ መብላት፣ ወተት መጠጣት እነሱ normal ናቸው፣ ውሃ አለመውደድ normal ናቸው ብለን ይዘን ነበር። ነገር ባልተጠበቀና ባላሰብኩት ሁኔታ ነው በመጨረሻ ሰዓት ላይ እጅ ላይ አደጋ የደረሰችብኝ። እንዲነክሳኝ ታሽገን ነው። ነገር ግን ታሽገንም ምንም ቢሆን ለእናንተ እነዚህን ታሪኮች ከማቅረብ ወደኋላ የምንል አይነት ሰዎች አይደለንም። ስለዚህ ያለውን ነገር አዳፍቼም ቢሆን እንድታወጣ አረጋታለሁ። ምንድነው ከእሷ ጀርባ ያለው ነገር የሚለውን አብረን የምንከታተለው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። Like፣ share፣ subscribe፣ comment ላይ ሀሳብ አስተያየቶቻችሁን ጻፉልኝ። ጥሩ ጥሩን ተመኙልን። መልካም ቆይታ።
አልፈልግም። በቃ አልፈልግም። አጥፋልኝ። ድጋሚ አትቅረጽኝ። ልቀቀኝ።
ነይ ነይ ነይ።
በቃ አልፈልግም።
ያለውን ነገር ታውጫለሽ። ነይ።
ምንም አለው ነገር የለም።
ነይ ነይ ነይ።
አጥፋልኝ፣ አንተ አጥፋልኝ።
ነይ።
መሄድ አልፈልግም። በቃ።
ሰሚኛለሽ? እንዲህ ጉድ ሰርተሽኝማ ዛሬ ሁለቱን ሳታውጪ የትም አልለቅሽም።
በቃ ምንም አወራው ነገር የለም። መቀረጽም አልፈልግም። አጥፋ።
ልቀቂው፣ እንዳትነኪ ካሜራው። ልቀቂው።
ልቀቀኝ በቃ።
ነይ፣ ወዴትም አትሄጂም ዛሬ።
ልቀቀኝ በቃ አልፈልግም መቀረጽ።
ይኸውልሽ ሰሚኛለሽ? እንደዚህ ያደረግሽኝን ምክንያት ለምን እንደዚህ እንዳደረግሽኝ እያንዳንዷን ነገር ታውጫታለሽ።
እሺ በቃ። ሳትቀርጸኝ ንገረኝ። ሳትቀርጸኝ ንገረኝ።
ዝም በይ። ልቀቂ።
ልቀቀኝ በቃ።
ልቀቂ ብዬሻለሁ።
አንተ አጥፋልኝ፣ አጥፋልኝ።
አትንኪ ካሜራ፣ ካሜራ እንዳትነኪ። ይኸውልሽ እያንዳንዱን ጉዳይ ታውጫታለሽ ዛሬ።
እኔ ማውራት አልፈልግም።
እያንዳንዱ ለምን እንደዚህ እንዳደረግሽኝ እኔ መለቅሽ ይመስልሻል?
ይቅርታ በቃ።
ግቢ ውስጥ ለሚለቀቅንሽ ይኸውልሽ እያንዳንዱን ነገር ለማጣራት ፈልገን ነው። ገባሽ አይደል? ያደረግሽውን ነገር እያንዳንዱ ነገር
ይቅርታ አልኩህ እንዴ? በቃ ይቅርታ፣ በቃ ይቅርታ ልቀቀኝ።
እዛ ጋር እንቀመጣለን። ያለውን እያንዳንዱ ነገር በጸባይ ትነግሪኛለሽ። አይ የምትይኝ ከሆነ ግን እስከ ዘላለም ፀሐይ እንዳታይ ነው ማድረግሽ።
ይገባሻል አይደል?
እሺ በቃ
ምንም አይደል። ነይ በጸባይ ይኸውልሽ፣ እለቅሻለሁ፣ በጸባይ ትሄጃለሽ።
እሄዳለሁ።
አይ የምትይ ከሆነ ግን ሌላ ነገር አደርጋለሁ የምትይ ከሆነ ግን
እሺ ልቀቀኝ፣ በቃ ልቀቀኝ።
ዝም ብለሽ ሂጂ። ጸባይሽን አርመሽ ዝም ብለሽ ሂጂ።
ልቀቀኝ በቃ።
ዝም ብለሽ ሂጂ።
አጥፋልኝ። እሱ ለምንድን ነው የሚቀርጸኝ? እሺ አጥፋልኝ አንተ።
ዝም በይ። ልቀቂው እሱን። ታዥ ቁጭ እዚህ ጋር። ለምንድን ነው የነከስሽኝ? ምንድነው ምክንያቱ? እንደዚህ ያደረግሽበት ምክንያት?
ተሳስቼ ነው።
ምን ማለት ነው ተሳስቼ ነው ማለት?
ሳላቅ ነው።
ሳላቅ አስበሽበትና አቅደሽ ነው የነከስሽኝ። ይሄን ነገር ያደረግሽው ምንድን ነው?
ስላናደድከኝ ነው። በቃ የማይሆን ነገር ዝም ብለህ ስቀባጥር እኔ ማላቅማ በቃ ስለ ልጁ እንዲህ ስለማላውቀው ነገር ስጠይቀኝ እንዴት ነው ዝም የምልክ?
ማለት የማይሆን ነገር? እኮ ታዲያ መናከስ ነው መፍትሄው?
በቃ በዛ ሰዓት እንድትተወኛለኝ አማራጫ ነው።
ይኸውልሽ እያንዳንዱ ነገሮች ስንቀርጽሽ ነበር ጊዜ ግቢው ላይም ትተንሽ የነበረው አውቀን ነው። ምን ታደርጊያለሽ፣ ምን ትሆኛለሽ የሚለውን ነገር ለምን ይኸውልሽ ይሄንን ለምን እንዳረግሽኝ እያንዳንዱ ነገር ታወሪያለሽ። ስለ እህትሽ እንደዛ እንደዛ ስትይ የነበረው እንዴት አንቺ ላይ ሊመጣ ቻለ? እንዴት እንደዚህ ልታደርጊኝ ቻልሽ?
በቃ ተወኝ። አንተ ምንድን ነው ከእኛ ቤተሰብ የምትፈልገው? በቃ ልቀቀኝ አልኩህ እንዴ! በቃ ልቀቀኝ። ምንድን ነው ከእኔ የምትፈልገው? ልቀቀኝ በቃ።
ተረጋጊና ቁጭ በይ፣ ቁጭ በይ፣ ተረጋጊና ቁጭ በይ፣ ተረጋጊ። የሰማሽኝ ነው? እያንዳንዷን ነገር ትነግሪኛለሽ ዛሬ። ወዴትም ንቅንቅ አትይም። አይ የምትይ ከሆነ ደግሞ ለዘላለም ፀሐይ እንዳታይ ነው የማደርግሽ።
ትላንት እኮ ነግሬሃለሁ፣ የማትወጣበት ነገር ውስጥ አትግባ።
ይኸው እንደዚህ ያደርግሽኝ አይደል?
ይሄ ገና በጣም ትንሹ ነው።
አታስፈራሪኝ።
በቃ ገፍተህ ከሄድክበት የምትሆነውን አታውቅም አንተ ራስህ። በቃ
አታስፈራሪኝ። በጸጥታ በጸባይ ነው እስካሁን እያናገርኩሽ ያለሁት። ይገባሻል አይደል? በጸባይ ምንም ነገር እንዳይፈጠር ሌላ ነገር ውስጥ እንድትገቢ ስላልፈለግኩኝ ካለሽበት ነገርም እንድትወጪ በጸባይ ነው እያናገርኩሽ ያለሁት። አይ የምትይ ከሆነ ደግሞ ጉልበት እንጠቀማለን። ገባሽ አይደል?
ምንድን ነው በቃ የምትፈልገው ነገር?
ለምንድን ነው እንደዚህ የሆንኩት?
በቃ ስላናደድከኝ ነው የነከስኩህ።
እኮ እንዴት ልትሆኝ ቻልሽ? ስትነግሪኝ የነበረው ትላንትና ስለ እህትሽ እንደዚህ ሆነች፣ ሳምባ ትበላለች፣ እንደዛ ትሆናለች።
ምንም የዋሸሁት ነገር የለም። ሳምባ ትበላለች።
ታዲያ አንቺ ስለምን እንደዛ ሆንሽ?
ምን እኔ ሳምባ ስበላ አይተከኝ?
ነከስሽኝ እኮ ቧጨርሽኝ፣ ነከስሽኝ።
ከእሷ ተጋብቶብኝ ነው።
እንዴት ተጋባብሽ? በምን መልኩ መጣ?
በቃ እኔንም ቧጭራኛለች፣ ከእሷ ተጋባብኝ። በቃ ይሄን አይደል ማወቅ የምፈልገው።
እናንተ ቤተሰብ ጋር እንዴት ገባ ታዲያ? እሷ ጋር እንዴት እንደዛ ሊፈጠር ቻለ?
እኔ ምን አውቃለሁ? ሂድና ጠይቃት። በቃ ምንም ማውራት አልፈልግም።
ይኸውልሽ እያንዳንዱን ነገር የምትነግሪኝ ከሆነ በጸባይ ንገሪኝ እያልኩሽ ነው። ሌላ ነገር ውስጥ እንድገባ አትገፋፊ።
እየነገርኩህ እኮ ነው። በቃ ከዚህ በላይ ምንም በጸባይ ማውራት አልችልም።
ሌላ ነገር ውስጥ እንድገባ አትገፋፊ። የሰማሽኝ ነው አይደል? ሌላ ነገር ውስጥ ከገባን ህይወትሽ ሙሉ ለሙሉ ይበላሻል። ሰማሽኝ አይደል?
በቃ እሷ ላይ ያለው ባህሪ እኔም ጋር አለ
እኮ። እንዴት ይሄንንም አየው አይደል? እንዴት ተፈጠረ የሚለውን ነገር ነው ማስማት የምፈልገው።
ምን ይሰራል ካለ በቃ የማይጠቅምክን ነገር ለምንድን ነው የማሰማው?
ምን ማለት ነው የማይጠቅምህ ነገር?
በቃ ምንም አይጠቅምክም። አወቅከው፣ ምንም የሚጠቅምክ ነገር የለም።
ይኸውልሽ ይሄ ነገር ያየሽው ነው አይደለ? ነገ የሆነ ነገር ቢፈጠር አለቃችሁም። እያንዳንዱ ሙሉ ቤተሰብሽን ነው የምጨርሰው። አንድ ነገር ብሆን ገባሽ አይደል?
ቤተሰቤን አታውቀውም። ቤተሰቤን ስለማታውቀው ነው እንደዚህ የምትስተው።
አቶ ግዛቸውንም አውቀዋለሁ፣ በደንብ ነው የማውቀው አቶ ግዛቸውን። አቶ ግዛቸውን ሳድን ነበር። የት ነው ያለው?
እሱ አንተን ያድንካል እንጂ አንተን እሱ ማዳን አትችልም።
አታስፈራሪ። የት ነው ያለው አቶ ግዛቸው?
አላውቅም የት እንዳለ።
የት ነው ያለው አባትሽ?
ሞቷል።
እሱን ቀልድ ሌላ ቦታ ቀልድ። እሺ።
አባቴ ሞቷል። በቃ ከዚህ በላይ ምን እንደማወቅ የምፈልገው?
መች ነው የሞተው? ምን ያህል ጊዜ ሆነው?
አመት አልፎታል ከሞተ።
ኧረ እባክሽ አባትሽ የሸጣቸው ህጻናቶች ናቸው። አንቺ ስትሰሪበት የነበረው ቤት ሄዶ የነበረው አንደኛ። ገባሽ አይደል?
እኮ እሺ፣ አሁን እኔ ምን አድርጊ ነው የምትለኝ? ወይ ስዊዘርላንድ ሂድና ፈልግ።
ስዊድን ነው የነበርሽው። አታጭበርብሪ። ይኸውልሽ አንድ ህፃኑ የት ነው ያለው? ከዛ ቤት እንደተወሰደ ሰምተናል። ስዊድን አንቺ ስትሰሪበት የነበረውት አሰሪዎችሽ ቤት እንደነበረ ሰምተናል። ከዛ በኋላ ደግሞ የአንቺና የእህትሽ ወደ ድመትነት መቀየር ሚስጥር ጉዱን እንድትነግሪኝ እፈልጋለሁ። እንዴት ነው ይሄ ነገር ሊከሰት የቻለው?
በቃ ምንም ጉድ የለውም። አባታችን ይኖርበት የነበረው ከተማ ከዚህ በፊት በጣም ታዋቂ ሰው ነበር።
መቼም ስለሱ ዝና ከሁሉም በላይ ሰምተካል ታውቃለህ። አባቴ በጣም ማለት በጣም የሚወደው ጓደኛ ነበረው እና ከእሱ ጋር አንዳንድ አለመግባባቶች መጡ። ጎረቤት ስትሆን ክፍለ ሀገር ላይ ደግሞ በጣም ማለት በጣም ነው የሚያስጠላው። በመሬት በምናምን ብቻ እንደዚህ እንደዚህ አይነት ጸብ ተነሳ። በእንስሳ የእኛ ከብቶች የዛን ሰውዬ ከብት እየሄዱ የዛን ሰውዬ ሳር እየሄዱ ይበሉበታል። ከዛ በቃ ሰውዬው በጣም ተናደደ።
እሺ።
በቃ ከዛ በኋላ እኛን ረገመን።
ምን ብሎ?
አላውቅም በሰዓቱ ምን እንደነበረ፣ ማለት ገና ሕፃን ልጆች ነበርን።
እሺ።
አሁን ላይ ግን ማለት ካደግን በኋላ ነው እንደዚህ አይነት ነገሮች እንትን ማለት የጀመርነው።
እሺ።
አባታችንም ከመሞቱ በፊት ሲነግረን የነበረው ይሄንን ነው። ወደ ድመት እንድንቀየር እንዳደረገን ሰውየው በቃ እኛ የድመት ባህሪ እንድናመጣ እንደዛ ነው ያደረገን። እና የዛ ሰውዬ እርግማን ነው ለዚህ ሁሉ ነገር የዳረገን እንጂ አውቀን ፈልገን ያደረግነው ነገር አይደለም።
እንዳምንሽ ነበር የጠበቅሽው? ይህንን የውሸት ታሪክ ነግረሽኝ እንዳምንሽ ነው የጠበቅሽው አይደለ?
ተምኔን በቃ እውነቱን ነገርኩህ። እሺ ከዚህ በላይ ምንድን ነው የምትፈልገው?
ከዛ አባትሽ ሞቷል።
አዎ አባቴ ሞቷል።
አቶ ግዛቸው ሞቷል።
በቃ ስለሱ አታንሳብኝ። አዎ ሞቷል።
ህጻናቶች እየሸጠ የሚተዳደር ግለሰብ ሞቷል ስትይኝ እኔ ላምንሽ ነበረ?
አንተ አባቴን በጣም ቀላል ሰው አድርገህ ነው የምታስበው። በሱ ስም በጣም ብዙ የሚጠቀም ሰው አለ።
ኧረ እባክሽ።
አዎ።
ማን ስለሆነ እሱ? ለምን በምን ጉዳይ ነው የሚጠቀሙት? እሱ
የአባቴ ስራ ምን ነበር?
ህጻናት መሸጥ፣ የአምልኮ ስራዎች፣ መጠንቆል፣ ብዙ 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 ባዕድ ስራዎች ነው የሚሰራው።
ከእነሱ ሁሉ በጣም ብዙ ገንዘብ ያገኛል።
እሺ።
ስለዚህ እሱ ከሞተ በኋላ የእሱን ስም አስቀጥሎ የሚሄዱ ሰዎችም እንደዚህ ይጠቀማሉ።
እንዴት ሞተ? እስኪ በምን ምክንያት ሞተ?
አላውቅም፣ ለምን እንደሞተ አላውቅም። በቃ ብቻ ታሞ መሰለኝ።
ታሞ።
እኔ እሱ በሞተ ሰዓት እዚህ አልነበርኩም።
የት ነበርሽ?
ውጭ ሀገር ነበርኩ።
እሺ።
ስለዚህ እኔ ሰው ቤት ያኔ ተቀጥሬ ይሰራ ነበር። እሱ እንደሞተ እዛ ነው የሰማሁት።
ይኸውልሽ አሁን እኔ ዋናው ጉዳይ አባትሽ ሞተ ይሙት፣ ይሄ ነገር የመጣው እንዴት ነው? እውነታውን ነው ከአንቺ መስማት የምፈልገው። እንደዚህ እኔን እስክትነክሽ ያደረሰሽ እህትሽ እንደዛ 15 ወር ሙሉ እንድታረግዝ ያረጋት ምክንያት ምንድን ነው? እንደዛ ድመት እንድትወልድ ያረገች የሆነችበት ምክንያት፣ እንደዛ ብዙ ስቃይ ደረሰባት።
ለምንድን ነው ማታምነኝ? እኔ እኮ እንደምታስበው አይነት መጥፎ ሰው አይደለሁም። እኔ እህቴ 15 ወር ሙሉ ስታረግዝ እኔ ሲጀምር ማርገዟንም አላወኩም።
ውጪ ብለሻት አልነበር እንዴ? ውጪ፣ አንቺም ውጪ። ከዛ ቀድሞ ባልሽ የነበረው ግለሰብንም አንተም ውጣ ማየት አልፈልግም አልሻት።
እንዴ እንዴት ነው ማልለው? አንተ እንዲ
ጥሩ ሰው ብትሆኚ የወለደች ሴት እንዴት ነው እንደዛ የምትይው?
ማለት በቃ የሆነ እሷ ለእኔ ጥሩ መሆን ነበረባት። እኔ ለእሷ ብዬ ነው አይደለ ወደ ውጭ የሄድኩት፣ ለእሷ ብዬ ነው ስለፋ የነበረው። ስለዚህ እሷ እንዴት ነው ከባለቤቴ ጋር የማይሆን ተግባር የምትፈጽመው? ትንሽም ቢሆን እኮ ማሰብ አለባት።
ይኸውልሽ ሲጀመር ለእሷ ብር እልካለሁ ለእሷ እንደዚህ ያደርጋለሁ ስትይ የነበረው በሙሉ ውሸት ነው። ምክንያቱም የባንክ ተጣርቷል።
አዎ ውሸት ነው። በቃ በቃ ጨቅጭቀኝ፣ ውሸቴን ነው በቃ።
አዎ፣ አጣራን። ያን ጥሩ ሰው ነኝ እ? ያኔም ለአንቺ ወገነን ስንከራከር የነበረው የተጎዳሽ ግለሰብ ነሽ ብለን ነው። ቅድሚያ አንቺ እኛ ጋር ስለመጣሽ ችግርሽን ስለነገረሽን እንረዳሻለን ስላልንሽ ለአንቺ ወገነን እንደዛ ስንከራከር የነበረው ነገር ግን ለእሷ 5 ሳንቲም ልከሽ እንደማታውቂ
በቃ ተወኝ። አዎ አልወዳትም፣ በቃ አልወዳትም።
እንዴት እህትሽ ላይ እንደዚህ አይነት ነገር ታደርጊያለሽ?
በጣም ነው የምጠላት። ከልጅነት ጀምሮ በጣም ነው የምጠላት።
ለምን ለምን?
ይሄ እርግማን ሁለታችንም ላይ ነው ያለው፣ እኔም ላይ እሷም ላይ። ግን ሁል ጊዜ አባታችን እሷን ነው ለማዳን የሚቸኩለው፣ እሷን ለማዳን ነው መድኃኒት የሚሰራላት።
ለምን?
አላውቅም፣ በቃ አላውቅም፣ አላውቅም።
ምንድን ነው ከአንቺ ጋር? ቆይ እርግማን የምትይው እንዴት መጣ?
ነገርኩህ እኮ በቃ በቤተሰብ ጥል ምክንያት ነው። አባቴን ያ ሰውዬ አባቴን መርገም አይችልም። ምክንያቱም አባቴ በጣም ትልቅ ትልቅ የሚባል ጠንቋይ ነበር። ስለዚህ እሱን እንዴት ብሎ ይረግመዋል? እሱ ላይ ቢረግመውስ እንዴት ይደርስበታል?
እሺ።
በቃ ማሰብ አለበት። ስለዚህ ልጆቹን ተጠቀመብን። በቃ ከዛ በኋላ ቤት ውስጥ እህቴን በጣም ይወዷት ነበር። ለምን እንደሚወዷት አላውቅም። ሁሉም ለእሷ ነው የሚያደላው። ሁሌ መድኃኒት እየሰራ ያጠጣታል። ከዛ በቃ ማለት መጀመሪያ ሰሞን እሷ ብቻ የተረገመች ነበር የመሰለኝ። እሷ ብቻ እንደተረገመች ነበር ማስበው እና በጣም ትሳዝነኝ ነበር። በጣም እለፋላት ነበር። በጣም ብዙ ነገር ለእሷ ብዬ አደርግ ነበር።
እሺ።
እሷን በጣም እከላከልላት ነበር። እነዛ ሰዎች እኛን የረገሙን ሰዎች ላይ አባቴ መድኃኒት እኛን ከረገሙ በኋላ መጥፎ ነገር እንዲደርስባቸው ውሰጂ ሲለኝ በምግብም በምንም እየቀላቀልኩ እዛ ሰው ቤት ይዤ እሄድ ነበር።
እሺ።
ለእህቴ ላይ ያደረጉባት ነገር ለመበቀል ስል በጣም ብዙ ነገር አድርጌላታለሁ። ከዛ በኋላ በቃ አባታችን አረፈ ማለት።
ቀጥ እየሰማሁሽ ነው።
በቃ ከዛ በኋላ በጣም ብዙ ሞከረላት ሞከረላት። ከዛኛ ወደዚህ መጣን።
እሺ።
ያን አካባቢ ለቀን የተሻላት ነበር የመሰለኝ። ከዛ እኔም ጓደኛ ያዝኩኝ፣ አገባሁኝ፣ ወደ ውጭ ሄድኩኝ። ወደ ውጭ ከሄድኩኝ በኋላ አባታችን አረፈ።
እንዴት ሰማሽ አባታችሁ እንዳረፈ?
ከእሷ ጋር እኮ እደዋወል ነበር። እሷ ናት የነገረችኝ። ነገሩ ሁሉ ሄደ ሄደና እስከዛች ሰዓት ድረስ እኔ ራሴ ላይ ምንም ለውጥ አይቼ አላውቅም። በቃ ድመት ደግሞ በጣም ስለምወድ ነው ማለት በቃ አላውቅም። የድመት ፍቅር ያደረብኝ በዚህ እርግማን ምክንያት መሰለኝ። ለዛ ነው ድመቱንም ይዤ የመጣሁት።
ከዛ በኋላ እዚህ ከእህትሽ ጋር አገናኘሽ።
እህቴ ከባለቤቴ ጋር ግንኙነት እንዳላት ቀድሜ ነበር የማውቀው።
ታዲያ ለምንድን ነው እንደ አዲስ ምንም እንዳላወቀ ስትሆኝ የነበረው? እኛ ጊዜ ለመፍጀት ነው? እኛ ላይ ለመጫወት ነው?
በቃ እሷን ለመበቀል ስለምፈልግ ነው።
ለመበቀል እሷ
አውቃለሁ። ከዛ በኋላ አይደለሁም።
አንቺ ነሽ ያገናኘሻቸው? እና
በቃ ሰው ነገረኝ።
ሰው ነገረኝ ማለት ከእህትሽ ውጪ ከአንቺ ጋር የሚያወራ አለ?
አዎ በጣም ብዙ ሰው አለ።
እሺ።
እሱና እሷ ግንኙነት እንደጀመሩ ሲነግሩኝ፣ እሷም ነፍሰ ጡር እንደሆነች ሲነግሩኝ በጣም ነበር የተናደድኩት። ከዛ እሱ ጋር መልከውን ገንዘብ አቁሜ ለእሷ 2 ወር ላኩላት። ከዛ በኋላ ግን ገንዘብ ልኬላት አላውቅም።
እንዴ አንቺ የቆየሽው እዛ 4 ዓመት ለእሱ ልክ አለው ስትይ የነበረው ለ6 ወር ያላኩለት ከዛ በኋላ አቆምኩኝ አልሽ። እህትሽ ያረገዘችው ደግሞ ለ15 ወር ያህል ነው። ለአንድ ዓመት ከ3 ወር አካባቢ ማለት ነው። ታዲያ ያኔ ስትነግሪኝ የነበረው በጠቅላላ ውሸት ነው ማለት ነው?
አዎ።
መልሽልኝ፣ ውሸት ነው ወይ?
አዎ በቃ ውሸቴን ነው። በቃ እሷን መበቀል ስለምፈልግ ነው። እሷን ውሸታም አድርጎ ማስገኘት ስለምፈልግ ነው። ምክንያቱም እሷ ሁሉ በሁሉ ነገር ሁሌ ልክ ናት። በቃ እኔ ነኝ ሁሌ የምሳሳተው ነገሮች ላይ። እቤትም ሁሌ እኔን ነው የሚቆጡኝ። ሁሉም ቦታ እሷ የተሻለች ናት። እኔ ለእሷ ብዬ በጣም ብዙ ነገሮችን እከፍላለሁ። እሷ ግን በቃ በእኔ ትከሻ ቁጭ ብላ ትበላለች። ጭራሽ ብላ ብላ ባለቤቴን ስትነጥቀኝ በቃ ለ2 ወር ላኩላትና አቆምኩት ገንዘቡ። ከዛ ቆይቶ ቆይቶ እንደረገዘች ሰማሁ።
ከዛ እኛን ስታገኝን ንብረቴን እንዳለ በላችሁ፣ የሰጠዋትን ገንዘብ በሙሉ ለእሷ ይዛብኝ ጠፋች፣ እንደዚህ ሆነች፣ እንደዛ ሆነች ማለት ጀመርሽ። ምን አይነት ጨካኝ ሰው ነሽ? ምን አይነት ሰው ነሽ? ምን አይነት ሰው ነሽ?
በቃ ይገባታል። ላደረገችው ነገር ይሄ ሁሉ ይገባታል። እዚህ ከመጣሁም በኋላ ሳምባ ስትበላ ሰዓት በጣም ነበር ደስ የሚለኝ። በቃ ማለት አልተዋትም። የድመት ባህሪዋ እንዳልተዋት በደንብ ገብቶኝ ነበር። በጣም ነበር ደስ ያለኝ።
ታዲያ ለምንድን ነው እኛ ጋር መተሽ እንደዚህ እንደዚህ ያየው እንደዚህ እንደዚህ ሆነች ተጨንቅ ያለው ምን አስፈለገ?
በሰው ሁሉ ፊት ላዋርዳት እፈልጋለሁ። በሰው ሁሉ ፊት አመሏ እንዲታወቅባት እፈልጋለሁ። በቃ ለዛ ነው።
ከዛስ ምን ትጠቀሚያለሽ?
በቃ ደስ ይለኛል።
ደስ ይለኛል።
በቃ ልቀቀኝ፣ ደስ ይለኛል። አንተ ለእሷ ነው እንዴ ሁሌ የምታግዘው? እንዴ ለእኔስ ማን ነው የሚያግዝልኝ? የእኔን ጉዳት ማን ነው የሚያይልኝ?
ጥሩ ስራ እንደሰራ ሰው ደግሞ ጉዳቴን የሚያይልኝ አትበይ፣ አጭበርባሪ። ይኸውልሽ ከዚህ ሁሉ ጀርባ ያለውን ሰውን ትጠቁሚኛለሽ። እርግማን ምናምን ካልሽው ጀርባ ያለውን እያንዳንዱ ነገር ጠቁሚኛለሽ። ውሸት ሆኖ ባገኘው የተሳሳተ መረጃ ከአንቺ ብሰማ ለዘላለም ህይወትሽን አበላሻለሁ።
ሁሉንም እንደዚህ ያደረጉኝ ሰዎች መበቀል ነው የምፈልገው። ለአንተ የምነግርበት ምንም ምክንያት የለኝም።
ትጠቁሚ።
የራሴን ፍርድ ራሴ እሰጣለሁ። በቃ ለአንተ ጠቁሚ።
ማን ስልጣን ሰጥቶሽ?
የአባቴ ስልጣን ሙሉ ለሙሉ እኔ ላይ አለ። በቃ ተወኝ፣ በቃ ተወኝ፣ አትንካኝ፣ አልፈልግም። የአባቴ ስልጣን በሙሉ እኔ ጋር አለ።
ስልጣኑ እጅሽ ላይ አለ። ትሰሚኛለሽ? ጠቁሚኛለሽ። አሁን
እኔ በነከስኩ ምክንያት አንተ ውስጥህ ምን እየሆነ እንደሆነ ታውቃለህ?
እሱን ተይው፣ መድኃኒት አለኝ፣ እፈውሳለሁ።
መድኃኒት ትፈወሳለህ። ያኔ ባህሪ ነው አንተ ላይ እንዳለ የሚያድረው። ልቀቀኝ።
ነው?
አዎ።
የት አለ የተናከስኩት? የት አለ የተቧጨርኩት?
ጠብቅ፣ እህቴንም እኔ ነኝ የነከስኳት።
ግሩም እኮ ነኝ፣ አላወቅሽም እንዴ? ግሩም ነኝ እኮ አላወቅሽም?
ማንም ሆኖ አያገባኝም።
አሁን ረገምኩኝ እንደዚህ ሆነ ያልሻቸው ሰዎች የት እንዳሉ ጠቁሚኛለሽ።
በቃ ልቀቀኝ። ሰዎቹ ሞተዋል።
እሺ ታዲያ ማን ያለው?
የእነሱ ልጆች ነው መበቀል የምፈልገው። በቃ የእነሱ ልጆች ነው መበቀል የምፈልገው።
የት ነው ያሉት? የት ነው ያሉት?
አላውቅም።
ጠቁምኛለሽ እያንዳንዱን ቦታ የት እንዳሉ እንዴት እንደሚኖሩ እያንዳንዱን ነገር ታሳየኛለሽ።
ለምንድን ነው የማትረዳኝ? እኔ እኮ የተጎዳሁ ሰው ነኝ።
እዚህ ያዞምባሽን እዛ ያዞምባሽ ለኛ ይጠቅመን ገባሽ?
እኔ እኮ ብዙ በደል የደረሰብኝ ሰው ነኝ።
እንደ ባለፈው የምሸወድልሽ አይመስልሽ? እሺ
እውነቴን ነው የነገርኩህ። እኔ እኮ በሁሉም ሰው ተጎድቻለሁ፣ በቤተሰቤ።
ሰሚኛለሽ? እንደ ባለፈው አልሸወድልሽም። እሺ ባለፈውም ተሸውጄ አይደለም። የትም ብትገቢ ምንም ብትሸውጂ ከኔ አታመልጭም። ገባሻል አይደል? ማንም ሸውዶኝ አያውቅም እስካሁን። ማንም ግሩም ላይ ተጫውቶ አያውቅም። አሁን ጠቁሚኝ፣ የት ነው ያሉት?
እሺ አሳይሃለሁ።
ነይ ነይ ምሪ፣ ነይ ምሪ፣ እንጂ ምሪ፣ ምሪ፣ ውጭ ከዚህ ግቢ ምሪ። እንግዲህ የተባለው ቤት ደርሰናል። እሺ፣ ሰላም እንዴት ነው? አለን። እስኪ አንድ ጉዳይ ፈልገን ነበር እዚህ የመጣ ነው።
ለምንድን ነበር?
አንድ ጉዳይ ፈልገን ነው። ከአንተ ቤተሰብ ጋር የሚገናኝ ጉዳይ ለማውራት ነበር እዚህ የመጣ ነው።
ማን ልበል? እንዴ ካሜራው ምንድን ነው?
ችግር የለውም። ካሜራው just የእናንተንም ስራዎች ምናምን በቪዲዮ ለማስቀረጽ ስለፈለግን ነው።
አይ ይሄ ነገር ምን ያስፈልጋል? መጀመሪያ እና እንዴት ያለ ፍቃድ ሰውን ትቀርጻላችሁ?
ችግር የለውም እኮ ካሜራው ችግር የለም። ይኸውልህ አንዳንድ ነገሮችን ማውራት አለብን እና እኛ ጋዜጠኞችም ስለሆንን እናንተ መድኃኒት ምናምን እንደምትሰጡ ስላወቅን ነው። እንደምታየው ታሽጌያለሁ፣ ህመም ላይ ነኝ እና ለዚህ መድኃኒት ፍለጋ ነው የመጣሁት። ባህላዊ መድኃኒት ምናምን እንደሚሰሩ ሰምተን ነው።
አይ እንደዚህ አይነት ነገር አንሰራም እኛ ሁሉ።
አይ እርግጠኛ ስለሆንኩ ነው። ይኸውልህ ችግር የለውም። ይኸውልህ እንግባና
ይቅርታ አትጋፋ። በቤቴ እንዴት ነው
ችግር የለውም። ይኸውልህ እንግባ፣ ያለውን ነገር እንነጋገር፣ ቁጭ ብለን ማውራት እንችላለን።
አይደለም ቆይ ሳትገባ ቆይ እዚህ ሆነ አውራኝ መጀመሪያ።
ይኸውልህ ወንድሜ ችግር የለውም።
መጀመሪያ እዚህ ሆነ አውራኝ እያልኩህ እዚህ ሆነ አውራኝ።
ይኸውልህ ተረጋጋ፣ ተረጋጋ። ይኸውልህ መጀመሪያ እኮ ይኸውልህ ተረጋጋ።
ካሜራውን አጥፋ መጀመሪያ።
ማለት ጉልበት አታክም፣ ችግር የለውም እኮ እኛ ጋዜጠኞችን ፍቃድ ያለ ቆይ ፍቃድ ላሳይ፣ ይኸውልህ ፍቃድ ላሳይ እችላለሁ ካስፈለገ።
እኮ ካሜራውን አጥፋልኝ መጀመሪያ። እኔ ፍቃድህን ስለ አንተ ፍቃድ እኔ ምንም አውቀው ታሪክ የለም።
ይኸውልህ
አሁን ካሜራውን አጥፋልኝ መጀመሪያ።
ይኸውልህ ካሜራው ይጠፋል መጥፋትም ካለበት እና መድኃኒት ፈልጌ ነው።
ምንድን ነው ሲጀመር እንደዚህ የሰው እንዴት ነው ያለ ፍላጎቱ የምትቀርጸው?
ይኸውልህ እንደዚህ መድኃኒት ምናምን የሚሰሩትን ሰዎች በቪዲዮ ማስረጃ እያደረግን ለህዝብ ይፋ እናደርጋለን። ምክንያቱም ጥሩ ነገር ነው እኮ የምትሰሩት፣ ለጥሩ ለመልካም ነገር ነው የመጣ ነው።
አይ ያለ ፍቃድ መጀመሪያ ምንም ነገር ቢሆን ፍቃድ ያስፈልገዋል እኮ አይደለ?
ልክ ነህ።
ሲጀመር ሰው ቤት ዘው ብለህ መግባት አትችልም።
የፍቃድ ወረቀት ከኋላ ይታየዋል አባላቶች አይደለ? እነሱ ጋር አለ የፍቃድ ወረቀት። እሱን የፍቃድ ወረቀት ያሳየዋል። የመቅረጽ ፍቃድ አለ።
እኮ ይህን ነገር ቀድሜ ማወቅ ነበረብኝ። ካሜራው መጀመሪያ ላይ ያለ እኔ ፍቃድ ምንም መሆን አይችልም ነበር። መምጣት እራሱ አይቻልም ነበር።
ልክ ነህ እኮ ግን ነገር አስቸኳይ ስለሆነብን እና ለዚህ መድኃኒት የሚሰሩትን ሰዎች ደግሞ ህዝብ ማወቅ አለበት። እናንተ ዝና የላችሁም፣ ብዙ ሰው አያውቃችሁም፣ የተወሰነ ሰው ነው የሚያውቃችሁ። ስለዚህ ለህዝብ ገባህ አይደል? ጥሩ ነገር ነው እና ለእኔ መድኃኒት ስለፈለግኩኝ ነው። ይኸው አስቸኳይ ነው። በጣም ብዙ አደጋ ስለደረሰብኝ ነው እና ይህን ነገር ልትፈውሱ የምትችሉት እናንተ እንደሆናችሁ ስለሰማሁ ነው።
አይ አሁን ላይ እየሰራን አይደለም። በቃ እሺ።
እና እባክህ ተረጋጋና ቁጭ በልና ያለውን ነገር እናውራ። እባክህ ምንም መጥፎ ነገር አይሆንም፣ ብዙ ሰዓትም አንፈጅብህም። እባክህ አረፍ በል። በመጀመሪያው ይቅርታ፣ እውነት ለመናገር ያለ ፍቃድ አንተን ሳንጠይቅህ ሳናስፈቅድን የመጣ ነው። ነገር ግን ለመልካም ነገር ነው። ይሄ መድኃኒት መስራታችሁ ለህብረተሰቡ ጥሩ ነገር እያደረጋችሁ ነው። ግን ሚዲያ አያውቃችሁም፣ ብዙ ማህበረሰብ አያውቃችሁም። ስለዚህ ይህን ነገር ለህዝብ ይፋ ብናደርገው እናንተም ጥሩ ነገር ነው የምትሰሩት፣ ህዝብ ያውቀዋል። በዛ ላይ በተጨማሪ ደግሞ ብዙ ሰዎች መፍትሄ ያገኛሉ። እሱን አስበን እኔም አደጋ ስለደረሰብኝ ነው እና አካባቢውን ዞር ዞር እያልኩ አንዳንድ ሰዎችን ስጠይቅ የእናንተ ቤተሰብ ጥሩ ጥሩ መድኃኒቶችን ሲሰሩ እንደነበረ አሁን ላይ ቀዝቅዛቸዋል። ለምን እንደሆነ ምክንያቱን አላውቅም፣ እየሰራችሁ አይደለም እና እሱን ነገር ልጠይቃችሁ ስለፈለግኩኝ ነው በዛው እግረ መንገዴን የመጣሁት።
ይህ ምክንያቱ መቀዝቀዙ ምናምን ምናምን ነገር እሱ የኛው የውስጥ ጉዳይ ነው የሚሆነው።
ምንድን ነው ማለት እንደዚህ የቀዘቀዘበት?
የውስጥ ጉዳይ ነው ማለት የቤቴን ነገር መቼም ገመና አውጥቼ አልነግርህም አይደለም እንዴ?
አለ ህዝብ ነው የሚያየው። እንግዲህ ይሄ ሚዲያ ነው፣ ትልቅ ሚዲያ ነው፣ ብዙ ቤተሰቦችን ያፈራ ሚዲያ ነው እና ይሄ ሚዲያ እናንተን የሚያውቅ ምናልባት እኮ ችግር አጋጥሟችሁ ሊሆን ይችላል። የመድኃኒት አቅርቦት እጥረት፣ የምትፈልጉት ቅጠሎችም ሊሆን ይችላል። I don't know የመድኃኒት ልትሰሩበት የምትችሉት ነገር እጥረት አጋጥሟችሁ ከሆነ ሊሆን ይችላል። ስለዚህ እሱን ነገር ሚዲያ ቢያውቀው ህዝብ ቢያውቀው ምናልባት የቸገራችሁ ነገር ካለም ሊረዳችሁ ይችላል። ለዛም ነው እና እባክህ ችግር የለውም። ይሄን ያህል ብዙ ጊዜህንም አንፈጅም። ያለውን ነገር ንገረን።
አንተ ማወቅ የፈለከውን እሺ፣ ቀጥታ ለምን አትነግረኝም?
ይኸውልህ እኔ ማወቅ የምፈልገው ማለት ስለ ቤተሰቦችህ እስኪ ንገረኝ። ስለ ቤተሰቦችህ ማለት መድኃኒት ቤተሰቦችህ ጀምሮ ሲሰሩ እንደነበር ነው የሰማነውና እስኪ ስለ እሱ ነገር ንገረኝ፣ ስለ ቤተሰቦችህ።
ያው እንግዲህ እንደዚህ አይነት ነገር ያለ ነው መቼም ከውርስ ምናምን የመጣ ነገር ነው። እንደዚህ አይነት ነገሮችን መቼም ከቤተሰብ እየተወራረስክ እየተወራረስክ ነው የምትመጣው። ከበፊትም ያለ ነገር ነው እና እንደዚህ አይነት ነገር የሚቀጥለውም እንደዛው ነው እንጂ ሌላ ምንም ታሪክ የለውም እኮ።
ማለት እንዴት ነው የተጀመረው መድኃኒት መስራቱ? ቤተሰቦች ነበሩ ረጅም ጊዜ፣ አባት እናት ይሁን አላቅም የትኛው የቤተሰብ አካል እንደሆነ፣ እና ከረጅም ጊዜ ጀምሮ ይህንን መድኃኒት ሲሰሩ ሲያመርቱ ብዙ ህብረተሰብ ሲፈውሱ ነበር የምናውቀው። እና እንዴት ነው የተጀመረው ይህ ነገር መድኃኒት መስራቱ?
መድኃኒት መስራቱ የተጀመረው ያው እንግዲህ ከአያቴ ነው የተጀመረው። ያው አያቴ እንደዚህ የተለያዩ ከእንትን ከመጽሐፍቶች ምናምን ምናምን ነገር እንትን የሚለው ነገር ነበር እና ከዛ ይህንን ልምዱን እንትን አለ፣ ተማረ ምናምን በደንብ። ከዛ እንደዚህ እየሞከረ እየሞከረ ያው ሰዎች ማዳኑን ቀጠለ ማለት ነው። ከዛ ሲሳካለት በቃ እንደ ስራ አድርጎ ይዞታል እሱም ራሱ። ከዛ በኋላ እንደዚሁ የኔም አባት ተማረ ምናምን። ከዛ ቀጥሎ ነው አሁን እኛም እየሰራን ያለ ነው።
አሁን አንተም ትሰራለህ እንደዚህ አይነት መድኃኒቶችን ነው እናት አባት ብቻ ናቸው የሚሰሩት?
መጀመሪያ ላይ አባቴ ነው፣ እኔ የማውቀው ከአባቴ ነው። እኔ እንደ አባቴ አይደለሁኝም፣ ግን ትንሽ ትንሽ የማውቀው ነገር አለ። በችሎታዬ ትንሽ የምለው ነገር መቼም ሰው ሲጎዳ እያየሁኝ ዝም አልልም። ስለዚህ ያው የማውቀውን ነገር ለሰው እንትን እላለሁ። የታመመ ሰው ካገኘሁኝ ምናምን እኔ የምችለው ከሆነ እኔ እሰራለታለሁ።
እንግዲህ አሁን እንደሰማነው ከሆነ አባትህ ለረጅም ጊዜ ሰው ሲፈውሱ እንደነበረ፣ በጣም ብዙ ሰዎች እንደፈወሱ፣ ከዛ በኋላ ግን በመሀልም አንዳንድ ሰዎች እንደሚታመሙባቸውም ሰምተናል። ሊፈውሱ እያሰቡ መድኃኒት ሰጥቷቸው ሌላ ተጨማሪ በሽታ ይዞ የሚመጣ መድኃኒትም እንደሚሰጡ ሰምተናል። ይህ ነገር ምን ያህል እውነት ነው?
ይሄ ነገር ጭራሽ ከእውነት የራቀ ነው። የኔ አባት ሲጀመር የሚሰራው የታወቀ ነው። በዚህ በአካባቢው ላይ ሲጀመር ሰውን ብትጠይቅ ያውቀዋል ሁሉም ሰው ማለት ነው። እና ምናልባት አታድርጉ የሚባሉትን ነገር እያደረጉ ከሆነ፣ ውሰዱ የተባሉትን ነገር መውሰድ ባለባቸው ሰዓትና መውሰድ ባለባቸው መጠን የማይወስዱ ከሆነ ችግሩ የራሳቸው ነው። እንግዲህ ያጠቃቀም ችግር ነው እንጂ የእኛ ችግር አይደለም። ይሄ የሀበሻ መድኃኒት ዝም ተብሎ እንትን የሚባል አይደለም። እንደፈለክ የምትወስደው ምናምን ምናምን አይደለም። በቃ በሚሰጠ መሰረት ነው መውሰድ ያለብህ። ስለዚህ ከዚህ ውጭ የምታረግ ከሆነ ማንኛውም መድኃኒት እንደዚህ ነው አይደለም። የሀበሻ መድኃኒት በጣም እንደዚህ እንትን ያለው ይቀርና የውጭዎቹ እንደው አሁን ዘመናዊ የሚባለው መድኃኒት ራሱ እንደዛ ነው። እንዲህ የኛ መድኃኒት እኮ ሲጀመር ይሄ ዘመናዊ ሕክምና እኮ የማያድነውን እኮ ያድናል አይደል እንዴ? እና መቼም እንደዚህ አይነት ነገር ከኛ ሳይሆን ችግሩ ከዛው ከተጠቃሚው ነው እኛ የምንለው።
ስለ እንደዛ ልክ ነህ፣ ተጠቃሚው ሊሆን ይችላል። ነገር ግን ብዙ ሰዎች complain አድርገዋል። እንዳልኩ አንተ ጋር ከመምጣቴ በፊት የአካባቢውን ማህበረሰብ ጠይቄያለሁ። ምክንያቱም አንደኛ ፈዋሽነታችሁን ማረጋገጥ አለብኝ። እኔ ታምሜያለሁ፣ ብዙ ሰዎችም አሉ የታመሙ መድኃኒት ሕክምና የሚፈልጉና እናንተ ጋር ከመምጣቴ በፊት የአካባቢው ማህበረሰብ በማጠያይቅበት ጊዜ ብዙዎቹ እኛ በተነገረን ጠዋት እንደዚህ ውሰዱ፣ እንደዚህ አድርጋችሁ ውሰዱት አለው፣ የየራሱ prescription አለው አይደለ? በዛ መሰረት ውሰዱ ብላችሁ ሰጥታችኋቸው እንኳን ተጓዳኝ በሽታ እስከ መሞት ደረጃ የደረሱ ሰዎች እንዳሉ ነው የሰማነው።
የኔ ወንድም አሁን አንተ የመጣኸው ልትታከም ነው ወይስ ሌላ ነገር ልትጠይቀኝ ነው?
ልታከም ነው የመጣሁት። ነገር ግን ይህን ነገር ማጣራት አለብኝ። እንዴ ነገ እድናለሁ ብዬ እኔም ሌላ እንደነሱ አይነት በሽታ ቢያጋጥመኝ ብሞት?
አይ በሽታህን አሳየኝ፣ ከዛ በኋላ የሚያድንህን ነገር ላሳይህ።
ምናልባት እኔስ እንደ ሌሎቹ እንዳሉት ከዚህ በፊት እንደሞቱት እንደታመሙት ግለሰቦች እኔም ታምሜ ብቀርስ?
አይ እንግዲህ እሱን ምንም እንትን ማለት አይቻልም እኮ አይደል እንዴ?
ስለዚህ የእናንተ መድኃኒት እናንተ የምትሰሩት ከፈዋሽነቱ በተጨማሪ ለሌሎችም አደጋ ያመጣል ማለት ነው።
አይ ሳይሆን እኛ ውሰዱ ባልናቸው መንገድ የሚወስዱ ከሆነ ከበፊትም ጀምሮ የኖረ ነገር ሲሆን ስለሆነ መቼም ሰው እኔ አይምሮ ምን እንደሚያስብ አላውቅም። እንደዚህ እንደዚህ አይነት ነገሮችን ያው እንደሚወሩም እናውቃለን ምናምን በእኛ ምክንያት ምናምን ተብሎ፣ ግን ይሄ ነገር ከእውነት የራቀ ነው። ከእውነት የራቀ ነው።
እንጃ እንግዲህ እኔ አንድ ሁለት ሰው ቢሆን እሺ፣ ምናልባት የእናንተንም ስም ለማጥፋት የእናንተንም ጥሩ ጥሩ ነገሮች image ኣችሁን ለማበላሸት ሲል ሊጠቀም ይችላል። ነገር ግን በጣም ብዙ የሆኑ ሰው እንደውም ከሰማናቸው መረጃዎች ከ50% በላይ የሚሆነው የእናንተ መድኃኒት ከፈዋሽነት ይልቅ ተጨማሪ በሽታ እያመጣ እንደሆነ ነው።
አሁን እሺ በሽታህን ትነግረኛለህ ወይስ ከቤቴ ትወጣልኛለህ?
ለምንድን ነው የምወጣው? ማለት በሽታ ይዞኛል፣ አዎ ብያለሁ፣ ያው አደጋ ደርሶብኝ ነው እዚህ ጋር ታሽጌ የመጣሁት። ነገር ግን እውነተኛውን ነገር ሳላጣራ አንደኛ ከዚህ ቤት ውጣ እንዳትበለኝ አትበለኝ። ምክንያቱም እውነታውን አጣርቼ ለህዝብ ይፋ ማድረግ አለብኝ። ገባህ አይደል? አካባቢው ላይ የታመሙት ግለሰቦች በሙሉ ወይ መድኃኒት ትሰጧቸዋላችሁ፣ ካልሆነ ደግሞ የታመሙበትን ምክንያት ትነግሯቸዋላችሁ። አይ ካላችሁ ደግሞ መድኃኒት የምትሰጡትን ነገር ታቆማላችሁ ማለት ነው።
እሱ ያንተ ጉዳይ አይደለም። እሱ ያንተ ጉዳይ አይደለም። አንተ አሁን መታወቁም ስላልከኝ አላቆምም። በእኔ ምክንያት እኮ ስንት የዳነ ሰው አለ አይደል እንዴ?
ስንት የታመመም ሰው አለ።
እሱን እርግጠኛ ልሆን አልችልም። እሱን እርግጠኛ ልሆን አልችልም። ግን መድኃኒት ሰጥቻቸው የታመሙት የዳኑትን ሰዎች አምጥቼ አሳይሃለሁ።
እኔ እኮ ይኸውልህ አላዳንክም ወይም ደግሞ የእናንተ ቤተሰብ ሰው አልፈወሰም እያልኩ አይደለም። ነገር ግን ከሚፈውሰው ህዝብ በተጨማሪ የሚታመመው ሰው በዝቷል። በእናንተ የተነሳ ብዙዎች እንደውም ወደማይሆን ነገር ውስጥ የገቡ አሉ።
ይሄ የማይሆን ነገር የምትለው ነገር ምንድን ነው?
አባትና እናት የት ነው ያሉት?
ቆይ ለምን ፈለካቸው? ከኔ ጋር ነው አይደለ ችግርህ? ከኔ ጋር አውራኝ። ችግርህን ልትነግረኝ ነው የመጣው። ችግርህን ንገረኝና ላክምህ።
እኮ ይኸውልህ ስለ አባትና እናትህ ማወቅ ስለፈለግኩኝ ነው።
ምን ያደርጉልሃል?
ማወቅ ፈልጌ ስለነሱ መረጃ ማለት ቅር የሚያሰኝ ነገር አለ?
የሉም እነሱ።
የት ናቸው ያሉት?
የሉም፣ የሉም፣ ሞተዋል።
እኮ የት ናቸው ያሉት? እርግጠኛ ነህ?
አዎ።
በምን ምክንያት ሞቱ?
እንዴ እሱ ያንተ እኮ ያንተ ጉዳይ አይደለም እኮ። ምን ያደርግልሃል
እኮ no ይኸውልህ መረጃ እሰጥሃለሁ ብለኝ ተቀምጬ ነው አይደል እዚህ ጋር እያወራን ያለ ነው።
እኮ መረጃ የምሰጥህ እኮ ታዲያ ለሕክምናው ነው እንጂ እኮ ለሌላ አይደለም
ስለዚህ እሱ ስጠኝ። ስገባ ነግሬሃለሁ አይደል? ከሕክምና በተጨማሪ ስለ እናንተ ሚዲያ ላይ ይፋ ማድረግ እፈልጋለሁ ብዬሃለሁ አይደለ?
እኮ። እሱንም ደግሞ ነገርኩ። እሱንም ደግሞ ማወቅ የምትፈልገውን ነገር ነገርኩ። አንተም የመቀበልና ያለመቀበል መብት የራስህ ነው።
እኮ አሁን እየተቀበልኩ ነው። አሁን ይኸውልህ አልተቀበልኩም ወይም ደግሞ ሌላ negative ነገር አይደለም እያወራሁ ያለሁት፣ ተቀብያለሁ። ነገር ግን የምጠይቅህን ተጨማሪ ጥያቄዎች ደግሞ መልስልኝ ነው እያልኩ ያለሁት።
እሱን ደግሞ አልመልስልህም እያልኩ ነው። እሺ አሁን ከቤቴ ትወጣልኛለህ ወይስ አትወጣልኝም?
ለምን እወጣለሁ? እነዚህን መረጃዎች ንገረኝ፣ እኔ እወጣለሁ።
በቃ እሺ፣ እኔ በቃ ካሁን በኋላ አንተን ማናገርም አልፈልግም፣ አንተንም ማከም አልፈልግም። ተነስ ውጣልኝ እባክህ፣ እባክህ።
ይኸውልህ እሺ ማከሙን ተወው፣ ነገር ግን ይህን መረጃ ንገረኝ።
ሌላ ነገር ውስጥ አንግባ፣ ሌላ ነገር ውስጥ አንግባ። ውጣልኝ። ካሜራውንም ደግሞ አስጠፋልኝ።
ችግር የለውም። ይኸውልህ ካሜራው እኮ እያንዳንዱን እናንተ የምናወራው ለአንተም ጥቅም ነው። ገባህ? እዚህ ጋር የሆነ ነገር ቢፈጠር ይኸውልህ ወንድሜ ተረጋጋና ቁጭ በል።
ውጣ ከቤቴ ውጣልኝ፣ ከቤቴ ውጣልኝ፣
ይኸውልህ ትሰማኛለህ? ተረጋጋና ቁጭ በል። ተረጋጋና ቁጭ በል። ወዴትም አልወጣም እኔ።
ውጣልኝ እያልኩ ነው። ችግር ውስጥ አታስገባኝ። ውጣልኝ፣ ውጣልኝ፣ ውጣልኝ ከቤቴ፣ ከቤቴ ውጣልኝ እያልኩ ነው።
ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
ውጣልኝ ከቤቴ፣ ውጣ ከቤቴ፣ ውጣ።
ተረጋጋና ቁጭ በል ብያለሁ። ተረጋጋና ቁጭ በል ብያለሁ።
አጥፋ ካሜራውን፣ ካሜራውን አጥፋ፣ ካሜራውን አጥፋ፣ አጥፋልኝ ካሜራውን፣ ውጣልኝ ከቤቴ፣ ውጣ ከቤቴ።
አይጠፋም። ካሜራው ወዴትም አይጠፋም። ካሜራው ወዴትም አይጠፋም። ወዴትም አልወጣም። ትሰማኛለህ? ወዴትም አልወጣም። ብዙ መረጃ ሰብስቤ ነው እዚህ ቤት የመጣሁት።
የምን መረጃ? ስለ መረጃ ነው የምታወራው?
ብዙ መረጃ ስለ እናንተ ቤተሰብ እያንዳንዱ ነገር በእናንተ ቤተሰብ የተነሳ ይኸውልህ፣ በእናንተ ቤተሰብ የተነሳ የተበላሸ ብዙ ማህበረሰብ አለ።
ስለ መረጃ ነው የምታወራው? ምንድን ነው የምታወራው? ስለ እኔ ቤተሰብ አንተ ምን የምታውቀው ታሪክ አለ? ምን የምታውቀው ታሪክ አለ አንተ ስለ እኔ ቤተሰብ?
ገባህ አይደለ?
ምንም ማህበረሰብ የተበላሸ ነገር የለም።
እንዲህ የሚሆንኩት በእናንተ ቤተሰብ በመጣ ነገር ነው።
አንተ ያገባ ምን ሆንክ አሁን? ምን ሆንክ? እኔ ስለ አንተ እኔ ታውቃለህና ነው ስለ እኔ ቤተሰብ አንተ እንደዚህ ደፍረህ የምታወራው።
ገባህ አይደለ? አንተ አታውቀኝም፣ እኔን አታውቀኝም። እኔ ግን አውቃለሁ። አንተ ገባህ አይደል?
የት ነው የምታውቀኝ አንተ?
ስለ አንተ ቤተሰቦች እያንዳንዱ ነገር አውቃለሁ።
የት ነው የምታውቀው? እኔ ስለ የእኔ ቤተሰቦች በፊት ስላደረጉት ነገር አሁን ላይ እኔ መተህ መውቀስ አትችልም። እና ውጣልኝ፣ ውጣልኝ፣ ውጣልኝ።
ተረጋጋና ቁጭ በል። ይኸውልህ ሌላ ከጀርባ ይታየዋል አይደለ?
ካሜራውን አስወጣ፣ አጥፋልኝ።
ወዴትም አይጠፋም። ከጀርባ ይኸውልህ ካሜራውን አትንካው።
ካሜራውን አጥፋልኝ፣ አስጠፋልኝ ካሜራው። ወይኔ ጉዴ! አንተ አጥፋልኝ እንዴ!
ተረጋጋና ቁጭ በል ብያለሁ።
በህግ አምላክ፣ በህግ አምላክ አስወጣልኝ።
ይኸውልህ ወዴትም አይወጣም፣ ማንም አይወጣም። ይኸውልህ አባላቶች ይታየዋል፣ እነሱን ማስገባት እችላለሁ። ተረጋጉ እናንተ እዛ ሁኑ፣ ችግር የለም እኔ ጨርሰዋለሁ።
ምንድን ነው ይህን ሁሉ ሰው አስከትለህ ስለመጣ እንትን የምለው የምፈራ መስሎ ነው?
ይኸውልህ ምንም ለማስፈራራት አይደለም።
ሰውን እያስፈራራ ደግሞ ምንም ማድረግ አትችልም
እስካሁን በጸባይ ነው እያወራ ያለው። አንተ ነህ ጉልበት ለመጠቀም እየሞከርክ ያለው።
እኮ። ውጣልኝ ከቤቴ ስለ አልወጣም አልከኝ። በቃ እኔ አንተ ማውራት አልፈልግም አሁን ላይ።
ጉልበት ለመጠቀም ደግሞ እኛ እንብሳለን። ገባህ አይደለ?
ኦ በቤቴ መታ እንደዚህ አይነት ነገሮችን ልትናገረኝ አትችልም አይደለ?
ጉልበት ተጠቅመን በቤቴ ምናምን ተረጋጋና ቁጭ።
ውጣልኝ። እሺ ውጣልኝ፣ አሁን ውጣልኝ፣ ውጣልኝ እኮ ውጣልኝ እያልኩ ነው።
ይኸውልህ ቁስል ነው አደጋ ደርሶብኛል። ሌላ ነገር ለማድረግ ብትሞክር ህይወትን ነው ማበላሽ።
ውጣልኝ።
ይኸውልህ ትልቅ ወንጀል ነው የሰራችሁት።
አንተ የእኔን ህይወት የምታበላሽበት ምንም አቅም የለህም ሲጀመር።
ይገባል አይደል? ትልልቅ ወንጀሎችን ነው ስትሰሩ የነበረው። አንተን አንጠልጥዬ መውሰድ ቀላል ነው ለኔ። ይገባል አይደል?
የት ነው አንጠልጥል የምትወስዱ? ያ ፌስታል አረከኝ እንዴ?
አንጠልጥዬ መውሰድ እችላለሁ።
ውጣልኝ ያልኩ።
አንጠልጥዬ አንተን ወደ ህግ አካል መውሰድ እችላለሁ።
ውጣልኝ፣ ውጣልኝ፣ ውጣልኝ።
ይገባል አይደል? ወዴትም አልወጣም።
ዝም ብለህ መተህ እኔን መውቀስ አትችልም። በባዶ ሜዳ ምንም ነገር የተጨበጠ ነገር ሳትይዝ መተህ ምንም ነገር እኔን ማለት አትችልም።
ይኸውልህ ስለ ቤተሰቦች እያንዳንዱን ነገር አጣርቻለሁ። ገባህ አይደል? እዚህ ሰፈር ሙሉ ስዞር ነው የከረምኩት። ዞሬ እያንዳንዱን ነገር መረጃ ይዤ ነው እዚህ ቤት ስመጣ እንጂ ዝም ብዬ በተራ ወሬ አይደለም እዚህ ቤት የመጣሁት። ገባህ አይደል? እያንዳንዱን መረጃ ሰብስቤ ሁሉም ነገር አጣርቼ ነው የመጣሁት እዚህ ስመጣ። ገባህ አይደል? ልትፈራና ልትሰጋ ነው የሚገባህ አይደለም። ሌላ ጉልበት ለመጠቀም ወይ እኛን ለማስወጣት ይቅርና ይገባል አይደለ? በእናንተ ቤተሰብ የተነሳ ብዙ አደጋ የደረሰባቸው ቤተሰቦች አሉ።
እሺ አሁን ምን ሁን ነው የምትለኝ ታዲያ?
በእናትና በአባት ይገባል አይደል? አንደኛ የዚህን መፍትሄ እፈልጋለሁ። ሁለተኛ እውነታውን ማረጋገጥ ስለፈለግኩ ነው እዚህ የመጣሁት። ስለ ቤተሰቦች በአባትና በእናቴ የተነሳ ብዙ አደጋ የደረሰበት ሰው እንዳለ ስለማውቅ ነው። እንዲህ የሚሆንኩበት ምክንያት ስላለ ገባል አይደል? እናንተ በፈጠራችሁት ነገር ነው አደጋ የደረሰብኝ፣ ብዙ ህዝብ እያለቀ ያለው
እሺ ምን እንደሆንክ ታዲያ? እሺ መጀመሪያውኑ ለምን አትነግረኝም?
እኮ። ተረጋጋና ይኸውልህ፣ በሰላም ቁጭ በል፣ ተረጋጋ። ሌላ ኃይል አንጠቀም። ገባህ እኮ? ተረጋጋና ቁጭ በል መጀመሪያ በሰላም። ይኸውልህ፣ ኃይል ለመጠቀም እኛ በጣም ቀላል ነው። ይታያል ከኋላ ያሉት እነሱን ማስገባት ቀላል ነው።
ተረጋጉ እያልኩ አስቆሚያቸው ነው። ገባህ አይደል? እነሱን ባስገባ የፈለግነውን ያህል መረጃ በጉልበት ታወጣለህ እየደበደብን። ነገር ግን በጸባይ ማጨረስ ስለፈለግኩ ነው። በእናንተ ቤተሰቦች የተነሳ የተረገሙ ሌሎች ቤተሰቦች አሉ እያልኩ ነው። እነሱ ባመጡት ነገር ነው እኔ እንደዚህ የደረሰብኝ። ገባህ አይደል?
ስለምን እርግማን ነው ቆይ የምታወራው?
የእናንተ ቤተሰቦች በመሬት የተነሳ ከአንድ ቤተሰብ ጋር ተጣልተው ነበር እዚሁ አካባቢ አለ። ከዛ በኋላ ረግሞ ነው ልጆቹ አደጋ ላይ የወደቁት። አሁን ገባህ አይደል? ገደል ጫፍ ነው ያሉት።
የምን እርግማን ነው የምታወራው? ስለምን እርግማን ነው የምታወራው? ማን ነው?
እናንተ ቤተሰብ ስላደረሱ።
የእኛ ቤተሰብ እንደዚህ አይነት ነገር አያደርግም።
እርግጠኛ ነህ?
እርግጠኛ ነኝ።
ይኸውልህ እያንዳንዱን ነገር አጣርቼ ነው።
አንተ እኮ የተከበረ ቤተሰብ ነው። እንዴት ነው እንደዚህ ዝም ብለህ መተህ እንደዚህ የምትናገረው?
ጎረቤት እዚህ ሰው አካባቢ የነበረ አቶ ግዛቸው የሚባል ግለሰብ ሳታውቅም?
እ?
አቶ ግዛቸው የሚባል።
አላቅም።
ምን ነው ደነገጥክ?
እኔ አልደነገጥኩም፣ ግን አላቅም። ማን ነው አቶ ግዛቸው?
አቶ ግዛቸው የሚባል ልጆች፣ ሴቶች ልጆች ያሉት ምናምን አታውቅም?
አላቅም፣ አላቅም።
እዚህ ያንን ቤተሰብ ረግማችሁ የአንተ ቤተሰቦች ረግሞ ነው።
የእኛ ቤተሰብ እንደዚህ አይነት የወረደ ተግባር አያደርግም።
ግን ለምን ደነገጥክ? አቶ ግዛቸው የሚለውን ስም ሳነሳ?
እኔ አልደነገጥኩም እያልኩ ነው። ምንድን ነው?
አላውቀውም አልከኝ ደግሞ።
አዎ። ማን ነው?
እርግጠኛ ነህ?
ማን ነው አቶ ግዛቸው?
እዚሁ አካባቢ እናንተ የምትኖሩበት አካባቢ የነበረ አንድ ግለሰብ አቶ ግዛቸው የሚባል።
የነበረ ነው እኮ እያልክ ያለው የበፊት የሆነ ነገር እኔ እንዴት አላቅ እችላለሁ?
አዎ። ምናልባት ወደ ከተማ ወጥቶ ሊሆን ይችላል ወይ ሌላ ቦታ ውጭም ወጥቶ ሊሆን ይችላል፣ አላውቅም። እሱ
የኔ ወንድም እኔ እንደዚህ አይነት ነገር አላቅም እያልኩ ነው።
ከነ ቤተሰቦቹ እዚህ ይኖር እንደነበረ፣ እዚህ ደግሞ በመሬት የተነሳ ከእናንተ ጋር እንደተጣላችሁ።
ለምንድን ነው ቆይ ግን እምልህን የማትሰማኝ? የእኛ ቤተሰብ እንደዚህ አይነት ነገሮችን አያደርግም። የእኛ ቤተሰብ የተከበረ ቤተሰብ ነው። ከበፊት ጀምሮ የምንሰራውን ነገር ነግሬሃለሁ። ከአያቴ ጀምሮ የወረደ ውርስ ነው ብያለሁ። ይሄ የመድኃኒት የባህል ሕክምናው ነገር። ስለዚህ እኛ ከዚህ ውጪ የምናደርገው ነገር ምንም የለም።
ይኸውልህ እኔ እያንዳንዱን ነገር አጣርቼ ነው የመጣሁት እዚህ ስመጣ፣ ገባህ አይደለ? ዝም ብዬ ባዶ እጄን አንተ ጋር አልመጣሁም።
በሌለ ነገር መተህ እኮ እየወቀስከኝ ነው ያለው። እኔ ምንም በማላውቀው ነገር የእኛ ቤተሰብ ምንም ባላደረገው እኔ ብዬ ማውራቱን ላልፈልግም።
ስለ ቤተሰብ ጉዳዮች እንዴት ነው ስለ ቤተሰቦች እንዴት ነው የማታውቀው?
አሁን ላይ እንዴት ነው ላውቅ የምችለው?
የቤተሰቦችን ጉዳይ እንዴት አታውቅም?
ሲጀመር አውቃለሁኝ። ደግሞ ይሄን አሁን ማን ያልከው አሁን ገዛኝ ነው ገዛች ያልከው እሱን እኔ አላውቀው።
ግዛቸው።
ሲጀመር ድንገት መተህ የሆነ ሰው ስም አንስተህ ረግመሃል ማለት ምን ማለት ነው?
እኔ አንተን እያልኩ አይደለም። አንተ ረግመሃል፣ አንተ ነው የረገምኳቸው።
ቢሆንስ ቤተሰቦቼስ ቢሆኑ እነሱ ማለት እኮ እኔ ናቸው አይደል እንዴ?
ይኸውልህ እነሱ ማለት አንተ ይህን ነገር ግን ታውቃለህ ነው የምልህ። ምክንያቱም ጎረቤት ነበራችሁ፣ እያንዳንዱን ብዙ ነገሮች share እንደምታደርጉ።
ገና ለገና ጎረቤት ነበራችሁ በሚል ተልካሻ ምክንያት መተህ እንደዚህ ብለህ የእኛን ቤተሰብ ክብር አውርደህ ልትናገር አትችልም።
በመሬት ማለት የእናንተ ቤተሰብ ማን ነው?
እንዴ ምን ማለት ነው? አንተ አሁን ድንገት መጥቼ ከመሬት ተነስቼ አንተን ቤተሰብ እንደዚህ ብናገርብህ ደስ ይልሃል?
ካረጉት አዎ፣ ካላረጉት ግን እኔ የምናደዳለሁ።
እንዴ ምን ማለት ነው?
ግን የተደረገና ያልተደረገ ነገር ነው።
አይደለም እኔ ደግሞ እንዳላደረጉት ነገር እየነገርኩ ነው አይደለ? እኔ እንዳላደረጉት እየነገርኩ ነው።
ይኸውልህ አካባቢው ዞሬ ስጠይቅ ስለ እናንተ ቤተሰብ በጣም መጥፎ ሰዎች እንደሆናችሁ።
ሲጀመር የዚህ ሰፈር ሰው በጣም ምቀኛ የሆነ ሰው ነው አንደኛ። ሲቀጥል ደግሞ አንተ ድንገት ከመሬት ተነስተህ መተህ በማላውቀው ነገር ይዘህ መተህ እዚህ እኔን እያስፈራራህ ይህን ሁሉ ሰው እዚህ ጋር ደርድረህ እኔን እያስፈራራህ እንደዚህ አይነት ነገሮችን ልትጠይቀኝ እንዳወጣ ልታደርገኝ አትችልም።
እኔ እያስፈራሩ አይደለም። ማስፈራራት እንደዚህ ነው እንዴ? ማስፈራራት አታውቅማ።
ብለኸኛል ብለኸኛል። አሁን ቀጥቅጬህም ቢሆን ታወጣለህ ብለኸኛል እኮ አይደለ?
ይኸውልህ እኔ ይሄ ማስፈራራት አይደለም፣ የማደርገውን ነገር ነው እየነገርኩ ያለሁት። በጸባይ ትነግረኛለህ፣ የፈለኩትን መረጃ ትሰጠኛለህ። አይ በጸባይ አልናገርም፣ መረጃው እንዳለህ እያወቅኩኝ፣ ምክንያቱም እኛ የምንመረምርበት በጣም ብዙ መንገዶች ስላሉ ነው። ገባህ አይደል? መረጃ ደግሞ ዝም ብለን አይደለም የምናመጣው።
እኔ ስለ አንተ መንገድ ስለ አንተ መረጃ ምንም የማውቀው ታሪክ የለም። እኔ ቤተሰቦቼን ራሱ በሞት ካጣኋቸው ትንሽ ቆይቷል፣ ትንሽ ቆይቷል። እና እንደዚህ ስለሞቱት ቤተሰቦቼ መተህ እንደዚህ አይነት ነገሮችን ልትለኝ አትችልም።
ይኸውልህ እኔ ቤተሰቦች ስለሞቱ I feel sorry፣ ላዝን እችላለሁ እንደ ማንኛውም ሰው ማለት ነው።
የአንተ ሀዘን ምንም አያደርግልኝም።
ገባህ አይደል?
መተህ እያልከኝ ያለውን ነገር እያየሁት አይደል እንዴ?
ነገር ግን ቤተሰቦች ሞቱ አልሞቱ ወንጀል ከሰሩ፣ ገባህ አይደለ? ይሄን ወንጀል በዛ ላይ ደግሞ በእስር ወይ በሌላ ነገሮች የሚተካ ወንጀል አይደለም። ገባህ አይደለ? ሰው ላይ አደጋ ማድረስ፣ በጣም ላይ እርግማን፣ ይህም መድኃኒቶች ምኖች ምኖች ነገር መስራቱ አደጋ ነው። ገባህ አይደለ? ለሰው አደጋ ነው። ሰው አደጋ ላይ ከታችሁ እናንተ ዝም ብላችሁ ስትቀመጡ እንዴት ትንሽ ህሊናን አያምም?
አንተ ሰውዬ ምንድን ነው የምትለኝ? ቆይ እንዴ ድንገት ከመሬት ተነስተህ መተህ እኔ ምንድን ነው የምትናገረኝ? ቆይ እንዴት ነው እንደዚህ የምትለኝ? እኔ ምንም የማውቀው ታሪክ የለም። እኔ ቤተሰቦቼ እንደዚህ አይነት ነገር ያደርጋሉ የሚል አንዳችም እምነት የለኝም። ሲቀጥል ደግሞ አላደረጉም። አንተ ይሄ እኮ የተከበረ ቤተሰብ ነው እኮ።
ምን ሆነህ ነው? እንዴት ነው እንደዚህ የምትለው?
አየሁት።
እንዴት ነው እንደዚህ የምትለው?
አየሁት እኮ የተከበረ ቤተሰብ መሆኑን እኮ አየሁት።
እንደዚህ ልትዘልፈኝ እንዳትሞክር በቤተሰቦች ልትዘልፈኝ አትሞክር።
አየሁት እኮ የተከበረ ቤተሰብ መሆኑን። ስለሞቱ ወይ ስለሌሉ አይደለም። ይገባሃል?
አሁን ይህን ሁሉ ሰው ሰብስበህ መተህ እኔ ልታስፈራራኝ አትሞክር።
እያስፈራራው አይደለም።
በስነ ስርዓት እያስፈራራኸኝ ነው እንጂ።
ምንም የሚያስፈራራ ነገር እስካሁን አልተናገርኩኝም። ይገባሃል አይደለ?
እንደፈለክ እንደዚህ መተህ የሰውን ክብር ከፍና ዝቅ እያደረክ እየተናገርክ ያለው እኮ ለዛ ነው አይደለ?
ይኸውልህ በመስረጃና በመረጃ ነው የምንቀሳቀሰው። ገባህ አይደል? ማስረጃ ሳልይዝ ወይም ደግሞ መረጃ በቂ የሆነ ሳላገኝ ዝም ብዬ ተነስቼ
ማስረጃ የምትለውን ነገር እኮ እስካሁን እኮ ምንም ያየሁትም ነገር የለም። ሲቀጥል ደግሞ ምንም እንደማይኖር ደግሞ አውቃለሁኝ በስነ ስርዓት።
ስለምትደብቁ ማስረጃዎቻችሁን ስለደበቃችሁ ነው
የምን መደበቅ ነው ስለምን መደበቅ ነው የምታወራው የኔ ወንድም?
እኮ ማስረጃ ስለደበቃችሁ ነው ምንም ልታገኝ አትችልም ብለህ እንደዚህ በልበ ሙሉነት እያወራህ ያለው።
እኔ እንደዛ እያልኩኝ አይደለም። ሲጀመር የሆነ ነገር ሲኖር ነው እኮ የሚደበቀው አይደል እንዴ? ምንም ግን እኔ የምደብቀው ነገር የለም። በቃ
እኮ እርግጠኛ ሆንክ እኮ ማስረጃ ልታገኝ አትችልም። ስለዚህ ልታገኝ አትችልም ካልክ ይሄን ማስረጃ እንዳይገኝ አድርገህ ደብቀሃል፣ ወይ ደግሞ ይሄ ማስረጃ ሊገኝበት የሚችሉትን ነገሮች ምክንያት ሰውም ሊሆን ይችላል አጥፍታችኋል ማለት ነው።
ጭራሽ ነፍሰ ገዳይ አድርገህ እየቆጠርከኝ ነው አለ።
ሊሆን ይችላል።
ምን ማለት ነው? ምን ማለት ነው?
ማነች? ልቀቋት፣ እስኪ ልቀቋት። ማነች? ልቀቋት፣ ልቀቋት። ማነች?
ተዋት፣ ተዋት፣ እህቴ ነች፣ ተዋት።
የኔ ፍቅር ምንድን ነው የሚሰሩት?
እህቴ ነች፣ ተዋት፣ ተዋት፣ በቃ ተዋት።
ፍቅር፣ የኔ ባል።
ነይ፣ ነይ ቁጭ በይ፣ ነይ ቁጭ በይ፣ ነይ፣ ነይ።
ምን እያደረጉ ነው? እሺ አፈላልኝ፣ አፈላልኝ፣ ምግቤ፣ ምግቤ፣ ወተቴ፣ ወተቴ፣ አፈላልኝ።
ነይ ቁጭ በይ። አዎ አዎ፣ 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 ነይ፣ ነይ፣ ነይ።
ምንድን ነው ኮፍያ? ምንድን ነው ኮፍያ?
ተው፣ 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 ምንም እንዳታረጋት፣ ምንም እንዳታረጋት፣ እህቴ ነች፣ ምንም እንዳታረጋት።
ማነች? ማነች? ምንድን ነው?
ተረጋጋና ቁጭ በይ።
ባሌ ምን ፈልጎ ነው?
ምንም እንዳታረጋት፣ ቁጭ በል እህቴ ነች፣ እህቴ ነች፣
ምንድን ነች እኮ ማነች? አይ ምንም አላረኳትም። ምንድን ነው?
ሊመታኝ ነው።
እህቴ ነች። ትንሽ ስለሚያማት ነው። አርፈህ ቁጭ በል።
ደበድበኝ ነው።